የእውነት መንገድ የማያሻማ የተአምር ምንጭ እስከ ቅያማ ቁርአን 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 ለአላህ ልቅና ያለ ክርክር ተፈጥሮ ቆሟል ያለ ምስክር ቁርአን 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 ቁርአን።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። የተከበራችሁና የተወደዳችሁ የአፍሪካ ቲቪ ተከታታዮች ክፍል 4 ላይ ደርሰናል። የምንማረው ርዕስና መውዱዕ الإعجاز العلمي في القرآن الكريم የሚለውን ነው። በቁርአን በተከበረው ቁርአን ውስጥ ያሉ እውቀታዊ ማሳን ወይም ቁርአን ማንም አካል ማንም ቁርአን ያልደረሰበትን እኔ ደርሼበታለሁ ሊል እንደማይችልና ቁርአን ያልጠቆመውን ያልጠቀሰውን ኢሻራ ያላደረገውን ነገር እኔ ደርሼበታለሁ ብሎ ማድረግ እንደማይችል ነው እየተማማርን ያለ ነው። ቁርአን ሙዕጂዝ ነው። ቁርአን ሙዕጂዛ ነው። የነቢዩ ዓለይሂ ሰላቱ ወሰላም ዘውታሪ የሆነ ቁርአን ነው። ቁርአን ኪታቡ ሂዳያ ነው። የሰዎች መመሪያ፣ የሰዎች መንገድ ማሳያ፣ የሰዎች የወደፊቱን ዓላማቸውን የሚቀርጽላቸውና የሚያስተካክልላቸው በጀነት እንዲጎናጸፉ የሚያደርጋቸው መንገድ ነው። ስለዚህ ምን እናደርጋለን? እንትን ላይ የጅቡ አላ ነእኹዘ ቢነظርያት ወኢነማ ነእኹዙ ቢልሐቃኢቅ። ከቁርአን የምንወስደው ነዘርያትን አይደለም። ነዘርያት ማለት ባሕት የሚያስፈልገው፣ ትንታኔ የሚያስፈልገው፣ ምርምር የሚያስፈልገው ወይም ሸክ ላይ ጥርጣሬ ላይ የሚጥል ማለት አይደለም። የቀጥታ ሐቂቃ ነው ቁርአን። ዒልም እውቀት يصدق ويكذب والقرآن لا يكذب። ቁርአን ግን ሙሉ በሙሉ እውነት ነው። ቁርአን የተናገረው በሙሉ ሐቂቃ ነው፣ እውን ነው። ምንም የሚቀርና ወደ ኋላ እንትን የሚል ነገር አይደለም። አንዳንድ ጊዜ ቁርአን የተናገረው ነገር አለማወቃችን ሆኖ ጥርጣሬ ላይ ሊጥለን ይችላል። ይሄ ግን አይገባም። ቁርአን የሚናገረው በሙሉ ሐቅ ነው። ሌላው ألا يكون في التفسير إفراط أو تفريط። ቁርአንን ስንፈስርና ስንተረጉም ስንረዳ ማዕናው ያልሆነን ማዕና መስጠት ወይም ደግሞ ወሰን አልፈን ከማዕናው በላይ መስጠትም አይገባም። ألا تفسر الآية بتكلف በመድረቅረቅ ወይም ደግሞ تحمل النصوص ما لا تحتمل ንሱሶቹ ቁርአን አያዎቹ የማይሸከሙትን ማስሸከም ወይ ቁርአንን على أسس علمية عن القرآن أنه خالي من العلم እውቀት የለውም እኮ ቁርአን የሚነበብ ብቻ ነው ሶላት መስገጃ ነው ብለን ልናስብ አይገባም። ሁሉም እውቀቶች ቁርአን ውስጥ ናቸው። علم الفيزياء ፊዚክስ የሚባለው፣ علم الكيمياء ኬሚስትሪ የሚባለው፣ علم الأحياء ባዮሎጂ የሚባለው፣ علم كذا እነዚህ ሁሉ እውቀቶች በሙሉ በሳይንስ ከፋፍለው ፊዚክስ፣ ኬሚስትሪ፣ ባዮሎጂ ምናምን እያሉ የሚያስቀምጡት ሁሉ ቁርአን ያስቀመጠው የቁርአን ህግ ነው። የቁርአን አካሄድ ነው። ሁሉንም ቁርአን ቀድሞ ተናግሮታል። ሒሳቡን ሆነ ምኑን ሆነ ምኑንም ነገር። ሌላው يجب أن نفهم أن القرآن ببلاغة ቁርአን በበላጋው يحمل وجوها من التفسير ከትርጉም ብዙ አቅጣጫዎችን እንደሚይዝ ዑለሞች የተናገሩት في تفسير القرآن የሚናገሩት በደንብ ቁርአኑን ዒልሙን አውቀውትና በደንብ ገልጸውት ተንትነውት እንደሆነ ልንረዳ የሚገባ ነው። እንግዲህ ቁርአን ከዚህ ሁሉ አቅጣጫ ስንመለከተው كتاب هداية وكتاب كذا كتاب الله الخالد በመሆኑ ስንመለከተው ቁርአን በየአቅጣጫው የሚያስን ሙዕጂዝ መሆኑን ማንም ሰው የእሱን አይነት ማምጣት የማይችል መሆኑን ልንረዳ ይገባል። ኢዕጃዙን ቋንቋዊ ላይ ኢዕጃዙን እውቀት ላይ ብቻ ልናሳጥር አይገባም። ከዚህም ባለፉ ወደ ብዙ ነገር ከአላህ የተወረደ ነው። አላህ እንደገለጸው ዓጃኢቡ የቁርአን ድንቃ ድንቁ የሚያልቅና የሚጠናቀቅ አይደለም። تبيان كل شيء የማንኛውም ነገር ሁሉ አብራሪና ማብራሪያ እንደሆነ ልናውቅ ይገባል ማለት ነው። አላህ ስብሓነሁ ወተዓላ ነቢያቶችና መልእክተኞችን በሙሉ በሙዕጂዛዎች አጠናክሯቸዋል። ሲመጡ ነቢያቶች ሁሉም ነቢይ የተጠየቁትን እየተሰጡ የተጠየቁትን እየመለሱ ሙዕጂዛቸውን አሳይተዋል። ለምን? لتكون برهانا وشاهدا፣ እነዛ ሙዕጂዛቶች ማስረጃ አስረጅ እንዲሆኑ፣ ምስክሮች እንዲሆኑ፣ على صدق ما جاءوا به من البينات والهدى፣ ቅኑን መንገድና ወይም ከማብራሪያ እነዛ እንዲሆን። ነገር ግን بيد أنه قد لوحظ أن المعجزات التي سبقت معجزة نبينا محمد صلى الله عليه وسلم፣ ከነቢዩ ዓለይሂ ሰላቱ ወሰላም በፊት የነበሩት ነቢያቶች ሙዕጂዛት ግን كانت معجزات حسية፣ ተቋራጭ የሆኑ፣ በሐዋስ ወይም በዐይን የምንመለከተው በእጅ የምንዳስሰው የሚታይ ነገር ነበሩ። ከዛ በፊት የነበሩት على خرق ما اعتاد الناس عليه وألفوه፣ ሰዎች ከለመዱትና ሰዎች ካወቁት ከሰዎች እንትን ከዛ የተያዘ ሁኖ፣ የነቢዩ ዓለይሂ ሰላቱ ወሰላም ሙዕጂዛ ግን ዓቅል ነው፣ ፊክር ነው፣ በላጋ ነው። ከሰው እድገት ጋርና ከዘመኑ ጋር የሚዋጅ አብሮ የሚሄድ ነው። ዘመኑ አሁን የቴክኖሎጂ ዘመን ነው። ዘመኑ አሁን የሳይንስ ዘመን ነው። በሳይንስ ዘመን የሚያስፈልገው ሳይንሳዊ አገላለጽ ሙዕጂዛ ነው፣ ቁርአን ነው። መተለን ብንወስድ በሙሳ ጊዜ የነበሩ ሰዎች ሲሕር የሚበዛበት አካባቢ ጊዜ ነበር። የዛን ጊዜ አላህ ስብሓነሁ ወተዓላ ከሲሕር በላይ የሆነ ዘንግን ወደ እባብ የምትንሻለል እባብ መቀየር፣ እጅን ምንም ሳትሆን ወደ ነጭ መቀየር፣ እንደዚህ እንደዚህ ያሉ ሙዕጂዛቶችና ተአምራቶችን አላህ ስብሓነሁ ወተዓላ ለሙሳ ሰጠ። በዒሳ ጊዜ የነበሩትም እንደዚሁ ያሉ ተመሳሳይ ስለነበሩ يحيي الموتى ويبرئ الأكمه والأبرص وكذا وكذا፣ እነዛ ሙዕጂዛ ሰጣቸው፣ ታይተው ቁመዋል። አንድ ሰው ሙቶ ነበር፣ ቀሰቀሱ። ከዛ በኋላ ያ ሰው አንድ ሰው ብቻ ነው ወይም ሁለት ሰው ብቻ ነው ወይም ሶስት ሰው ብቻ ነው ወይም 100 ሰው ነው። ከዛ በኋላ የሚመጣው አካልና ግለሰብ ግን ያን ነገር ማየት አይችልም። ከሳቸው በኋላ انقضت፣ በቃ አለቀ። የነቢዩ ዓለይሂ ሰላቱ ወሰላም ሙዕጂዛ ግን ፊክር ነው፣ አእምሮ ነው። ነገም መጥቶ اكتشاف አደርጋለሁ ወይም ደግሞ ይህን እመራመራለሁ ብሎ ቢመረምር ቁርአን ውስጥ ጥቆማውን ያገኛል። የትኛውንም የትኛውንም አቅጣጫ ይመራመር፣ ቁርአን ውስጥ አቅጣጫውን ያገኛል። إن هو إلا وحي يوحى፣ ይሄ የነቢዩ ንግግር ዓለይሂ ሰላቱ ወሰላም ቁርአን ወሕይ መሆኑን በደንብ የሚያረጋግጥበትና የሚያውቅ ነው። معجزة النبي صلى الله عليه وسلم معجزة عقلية فكرية بلاغية تتناسب፣ ትዛመዳለች ወይም ትስማማለች፣ مع تطور البشرية من حالة الجهالة المطبقة፣ ዝግ ከሆነ መሀይምነት፣ والظلام الدامس፣ ድቅድቅ ካለው ጨለማ፣ إلى حالة إعمال العقل وتحرير الفكر፣ ፊክሩን አእምሮውን ማስተንተንና ዓቅሉን ማሰራት ወዳለበት ቦታ ማለት ነው። ስለዚህ ይህንን ኺጣብ እንዲረዳ፣ ይህንን እንትን እንዲረዳ የነቢዩን ዓለይሂ ሰላቱ ወሰላም ሙዕጂዛ የቁርአን ሙዕጂዛ አድርጎታል። كانت معجزة القرآن معجزة عقلية፣ የዓቅል ናት፣ لعلكم تعقلون لعلكم ከዛ እያለ እንደሚገልጸው አላህ ስብሓነሁ ወተዓላ تناسب كون هذه الرسالة جاءت للناس كافة፣ ለሰው ልጅ በሙሉ የመጣች ናት። ለሰው ልጅ በሙሉ وإلى الأزمان عامة፣ በየትኛውም ጊዜ إلى يوم القيامة የሚቀጥል የሆነ። فاعتمد إعجازه على أمر خارجي تطورات المعارف وتباين الثقافات፣ የሰዎች ስልጣኔ፣ የሰዎች አእምሮ፣ የሰዎች እውቀት እድገቱ ከደረሰበት በላይ የደረሰ ሳይንሶቹ ነቢዩ ዓለይሂ ሰላቱ ወሰላም የተናገሩትን፣ ነቢዩ ዓለይሂ ሰላቱ ወሰላም እንትን ያሉትን መርምሮ መርምሮ في القرن العشرين፣ 20ኛው ክፍለ ዘመን ላይ ይደርስበታል፣ ወይ 21ኛው ላይ ይደርስበታል፣ ወይ 30ኛው ላይ ይደርስበታል፣ ወይ ከዛ በኋላ ይደርስበታል። إلى يوم القيامة፣ ቅያማ እስከምትፈርስ ድረስ፣ ቅያማው እስከሚቆም ድረስ ያለው ጉዳይና ያለው እንትን እየደረሰበት ይመጣል ማለት ነው። ثم إن كل نبي من الأنبياء إنما أوتي آية حسية كانت فاعلة معه፣ ከእሳቸው ጋር አብራ የምትሰራ ነበረች። ما دام حيا፣ በህይወት እያሉ። የነቢዩ የዓቅል ብቻ መሆኑ አይደለም፣ ልብ በሉ፣ የአእምሮ መሆኑ ብቻ አይደለም። ምን መሆኑ ነው ታዲያ የሚገርመው ደግሞ የቁርአን የሚደንቀው? ከዛ ነብይ ጋር ብቻ የምትሄድ አይደለችም። ቅድም እንዳልኳችሁ የነቢዩላህ ሙሳ ከሳቸው ጋር ቆመ። የነቢዩላህ ዒሳ ከሳቸው ጋር ቆመ። የነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም እሳቸውም ከሄዱ በኋላ፣ በሞት ከተለዩ በኋላ ቁርአኑ ኻሊድ ሆኖ ተቀምጧል። ዘውታሪ ሆኖ ተቀምጧል። معجزات القرآن ይሄ ነው። فلما مات الأنبياء ماتت بموتهم المعجزات وفنيت بفنائهم በመሞታቸው ትሞታለች፣ በመጥፋታቸው ትጠፋለች፣ በመሄዳቸው ትሄዳለች። የነቢዩ ዓለይሂ ሰላቱ ወሰላም ሙዕጂዘተል ቁርአን ግን ባቂየቱን በቃ ደህሪ፣ ቂያማ እስካለ ጊዜ እስካለ ድረስ፣ ጊዜው እስካለ ድረስ አብራ እንትን ትላለች። ወንተቀለ ሰለላሁ ዐለይሂ ወሰለም ኢለ ረፊቅ አልአዕላ፣ የአላህ መልእክተኛ ወደ ላይኛው ዓለም ሲሸጋገሩና በሞት ሲለዩ በቂየት ሙዕጂዘቱሁ ሲራጀን ሙኒረን፣ የሚያበራ የሆነ ብርሃን ሆኖ፣ ወመናረን ሙስተኒረን ወሻሂደን ወደሊለን ዐላ ኹሉድ ሀዘ ዲን አልቀዊም፣ ይሄ ቀጥ ያለ እስልምና ዲን ቀጥ ያለ ሆኖ ኢላ የውሚል ቂያማ ቀጣይ እንደሚሆንና እንደሚቀጥል፣ አላህ ስብሓነሁ ወተዓላ ለባሮቹ የወደደው ዲን አላህ ስብሓነሁ ወተዓላ ከማንም አካል ከዚህ ዲን ውጭ የማይቀበል መሆኑን ያረጋገጠበትና ያጸደቀበት ነው። የነቢዩ ሙዕጂዛና የነቢያቶች ሙዕጂዛ ይለያያል። በይዘቱም፣ ባነጋገሩም፣ በዘውታሪነቱም፣ በቀጣይነቱም፣ በቋሚነቱም ከብዙ አቅጣጫ ስንመለከተው የነቢዩ ዓለይሂ ሰላቱ ወሰላም ሙዕጂዘቱል ቁርአን ቀጣይነት ያለው ነውና ይህንን ቀጣይነት ያለውን ዲን ያለውን ሙዕጂዛ ነው የምንማማረውና የምናየው ማለት ነው። ሰው ከነቢያቶቻቸው ተከታዮቻቸው ከነቢያቶቻቸው ሸራኢዖችን፣ አሕካም ህግጋቶችን፣ መስመሮችን ይዘዋል። ከሙዕጂዛን ግን አልወረሱም ከነሱ። ሙስሊሞች ግን የኛ የነቢዩ ኡማ ግን ዓለይሂ ሰላቱ ወሰላም ከነቢያችን ሸሪዓን ይዘናል። አያ ባሂራ የምታንጸባርቅ የምታበራ የሆነች የምታስደነግጥ የሆነ ሸሪዓ ሚንሃጅንም ይዘናል። ይሄ ቁርአን አብሮን የሚቀጥልና አብሮ የሚሆን የነቢያቶች ሙዕጂዛና የነቢዩ ሙዕጂዛ ዓለይሂ ሰላቱ ወሰላም ከሚለይባቸው ነገሮችም ይሄ አንዱ ዋናው ነውና የቁርአን ሙዕጂዛ ቀጣይነት ያለው መሆኑን ነው ዛሬ የተማርነው። ቋሚነት ያለው መሆኑን፣ ረጅም ጊዜ የሚሄድ መሆኑን፣ ሁሉንም አእምሮና ሁሉንም ጊዜ ሁሉንም ህዝብ ማናገር የሚችል መሆኑን፣ የተወሰኑ ግለሰቦች ብቻ ሳይሆን ሁሉንም የሚያናግር፣ ሊመን ተአመለ ወተደበረ ወተፈከረ ፊህ፣ ቁርአንን ያስተነተነ፣ ቁርአንን የተገነዘበ፣ ቁርአንን ያስተዋለ፣ ቁርአንን መረዳት የቻለ የቁርአን ምንነት የነቢዩ ሙዕጂዛ ዓለይሂ ሰላቱ ወሰላም ምን እንደሆነ የሚያውቅበት ነውና ይህንን መልእክት እንድንይዝ ነው ዛሬ የፈለግኩትና የተማማርነው። እኔም በተናገርኩት እናንተም በሰማችሁት የምንጠቀም ሰዎች አላህ ያድርገን። ወደ ቁርአን ከሚመለሱ ሰዎች من أهل القرآن አላህ ያድርገን እያልኩኝ የዛሬውን ንግግሬን እዚሁ ላይ ቋጫለሁ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
የእውነት መንገድ የማያሻማ የተአምር ምንጭ እስከ ቅያማ ቁርአን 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 ለአላህ ልቅና ያለ ክርክር ተፈጥሮ ቆሟል ያለ ምስክር ቁርአን ቁርአን ቁርአን።